አትገብሩ ቢላቸው መገበራቸውን የሚተው ሆኖ አይደለም። ነገር ግን ገብሩ ቢል ለጠላቶቻችን ገብሩ ይላል ብለው አገራቸውን ከሚወዱ ከአይሁዳውያን ጋር ለማጣላት፣ አትገብሩ ቢል ከሮማውያን ለማጣላት እንዲህ አሉት። መምህሩ ይህችን ሴት ስታመነዝር አግኝተን ያዝናት፣ እንደዚህችም ያለችውን በድንጋይ እንድትደበደብ ሙሴ በኦሪት አዘዘን። እንግዲህ አንተ ስለ እርሷ ምን ትላለህ? በእርሱ ምክንያት ሊያገኙ ሲፈትኑት ይህን አሉ። ይህን ማለታቸው ከላይ ካየነው ጋር ተመሳሳይ ነው። ትወገር ቢል የፍቅር ሕግ አመጣ ትላላችሁ፣ ይኸው ትወገር እያለ አይደለምን ብለው ኃጥአንን ከእርሱ ለመለየት፣ አትወገር ቢል የሙሴን ሕግ ሻሪ ብለው ያመኑ አይሁድን ከእርሱ ለመለየት ነበር። ጌታችንም ተንኮሉን ያውቃልና በስስት የመጣበትን ሰይጣን ሰው የሚኖረው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ እንዳይደለ ተብሎ ተጽፏል በማለት በትዕግስት ድል አድርጎታል። ከዚህ በተጨማሪ ሌላው ማስተዋል ያለብን ዲያብሎስ ጌታችንን የፈተነው በ20ኛው ወይንም በሌላ ቀን ሳይሆን በ40ኛው ቀን በኋላ በተራበ ጊዜ ነው። ይህም ሰይጣን ሰዎችን ፈትኖ ለመጣል ምቹ ጊዜ እንደሚጠብቅ ያስገነዝበናል። ጌታችን ጾሙን እንደጀመረ በምግብ ቢፈትነው በወቅቱ ረሃበ ሥጋ ስላልተሰማው እሺ በእጅ አይለኝም ብሎ ፈተናውን ለጊዜው አዘገየ። 40 ቀኑን ፈጽሞ በተራበ ጊዜ ግን ዳቦ ይዞ ቀረበና ብላ ብሎ ፈትኖታል። ዛሬም ዲያብሎስ እኛን በኃጢአት ለመጣል ጾሙ ተፈቶ እንደፈለግን ያለ ልክ መባላት እስክንጀምር ምቹ ጊዜ ይጠብቃል። ሰይጣን ጸሎትን ይጠላልና ጸሎታችን እንድናቆም ብዙ ጥረት ያደርጋል። ነገር ግን ጾም ላይ በመሆናችን እምቢ ብንለው ጾሙ አልቆ በመንፈስ ሕይወታችን የምንቀዛቀዝበትን ምቹ ጊዜ ይጠብቃል። ምቹ ጊዜ ሲያገኝም ጠጋ ብሎ ዛሬ ተኛና ነገ ትጸልያለህ እያለ በሕሊናችን ይመክረናል። እኛም እሺ እንለዋለን። ስለዚህ እስካሁን በኃጢአት ባለመውደቃችን፣ ጾም ጸሎት ባለመተዋችን ልንደሰት አይገባም። ምናልባት ሰይጣን ምቹ ጊዜ እየጠበቀልን ይሆናልና ምቹ ጊዜ ይሻ ነበር እንዲል መጽሐፍ። ሁለተኛው ትዕቢት ነው። ሰይጣን በስስት ጌታችንን ፈትኖ ድል ቢደረግም ተስፋ ሳይቆርጥ እንዲህ እያለ በትዕቢት ይፈትነው ጀመር። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወስዶ በቤተ መቅደስ ጫፍ ላይ አቆመው። አንተ በእውነት የእግዚአብሔር ልጅ ከሆንክ ከዚህ መር ብለህ ወደ ታች ውረድ፣ ይጠብቅህ ዘንድ ስለ አንተ መላእክቱን ያዝልሃል፣ እግርህም በድንጋይ እንዳትሰነካከል በእጃቸው ያነሱሃል ተብሎ ተጽፏል አለው። የመጀመሪያው ወሰደው የሚለው ነው። ወሰደው ሲል ሰይጣን ጌታችንን የሚወስድ ሆኖ ሳይሆን ፈቃዱን አውቆ ሄደለት ሲል ነው። የሰይጣን ፈቃድ ምን ነበር ቢሉ በመጀመሪያ ፈተና ድል ያደረገኝ በበረሃ ስለሆነ ነው እንጂ ካህናትን ድል በምነሳበት በቤተ መቅደስ ቢሆን መች ድል ይነሳኝ ነበር የሚል ስለነበር ይህን ፈቃዱን አውቆ ምክንያት ለማሳጣት ወደ ቤተ መቅደስ ሄዷልና ወሰደው ተባለ። ሌላው አንተ የእግዚአብሔር ልጅ ከሆንክ መር ብለህ ውረድ ማለቱ ወድቆ ተሰብሮ ከሞተ ተገላገልኩ፣ ምንም ካልሆነ ደግሞ ምትሃት ነው አስብልሃለሁ ብሎ ከቤተ መቅደስ ጫፍ ተወርውረህ ወርደህ ምንም ባለመሆን ባለመሰበር ባለመሞት አምላክነትን ግለጽ ሲል በትዕቢት ፈተነው። ሶስተኛው ይጠብቁ ዘንድ መላእክቱን ስለ አንተ ያዝሃል የሚለው ነው። በሚገርም ሁኔታ ሰይጣን ከመጽሐፍ ቅዱስ ላይ ከመዝሙር 90 ከቁጥር 11 ላይ ጠቅሶ ለመፈተን ሞክሯል። እዚህ ጋር ሁለት ነገሮች እናስተውላለን። ሰይጣን ጥቅስ ቢጠቅስም ጥቅሱን አውቆ ሳያሟላ ጠቅሷል። ሰይጣን ተንኮለኛ ነውና መንገድ የሚለውን መሰረታዊ ቃል አውጥቶ ጠቅሷል። ይህን ያደረገው መንገድ የሚለው ቃል ሀሳቡን ሙሉ በሙሉ ስለሚያፈርስበት ነው። እንዴት ቢሉ መንገድ በመጽሐፍ ቅዱስ በብዙ ትርጉም ቢኖረውም መንገድ ፈቃደ እግዚአብሔር ሃይማኖት ተብሎ ይተረጉማል። ስለዚህ እንደ እግዚአብሔር ፈቃድ ሀሳብ በአንዲት ሃይማኖት ለሚጓዙ መከራ ቢደርስባቸው መልአኩን ልኮ ያድነዋል እንጂ ዝም ብሎ ከቤተ መቅደስ ለሚዘሉ ይህ ነገር ፈቃደ እግዚአብሔር አይደለምና አያድንም በማለት እንዳይረታው መንገድ የምትለውን ቃል አወጣ። ዛሬም ሰይጣን በግብር ወልዶ ያሳደጋቸው መናፍቃንም ይህንኑ አይነት አካሄድ ሲከተሉ ይታያል። ሁለተኛው ጥቅስ መጥቀስ መጽሐፍትን ማወቅ የእውነተኛ ሰዎች ምልክት አለመሆኑን እንማራለን። ዲያብሎስ ጌታችንን በትዕቢት የፈተነው በመጀመሪያ ራሱ እኔ ፈጣሪ ነኝ በማለት ስለወደቀባት በኋላም እንደ ናቡከደነጾር እንደ ሄሮድስ ያሉ ብዙ ትዕቢተኞችን ስለጣለባት ነው። ጌታችንም የዲያብሎስን ተንኮል ያውቃልና አምላክ እግዚአብሔርን አትፈታተነው ተብሎ ተጽፏል ብሎ በትዕቢት የመጣበትን ሰይጣን በትህትና አሸነፈው። ቅዱሳኑ ጌታችንን አብነት አድርገው እንደ አምላካችን በሕይወታቸው ዘመን ሁሉ በፍጹም ትህትና ኖረዋል። ለዚህም ነው ጌታችን ቅዱስ ጳውሎስን ምርጥ ዕቃ እያለው፣ እርሱ ግን ነገሩ የታመነ ነው፣ ሁሉም ሊቀበሉት የሚገባው ኢየሱስ ክርስቶስ መጀመሪያቸው የሆነው ኃጥአንን ሊያድን ወደ ዓለም መጣ ያለው ልበ አምላክ ቅዱስ ዳዊት ለሚያሳድደው ለሳውልም አሁንም የእስራኤል ንጉሥ ማንን ለማሳደድ መጥተሃል? የሞተን ውሻ ታሳድዳለህን?
ወይንስ ቁንጫን ታሳድዳለህን? በማለት አምላካቸውን በግብር የመሰሉት። ዛሬ በዘመናችን ግን አለመታደል ሆኖ ሰይጣን እንኳን የማይናገረውን እኛም በዚያ ዘመን ብንኖር ጌታን እንወዳለን፣ ቅዱሳን ከሞት በኋላ ምንም አያውቁም የሚሉ ምስጢራተ ቤተ ክርስቲያንን የሚያቃልሉ፣ ካህናትን የሚያዋርዱ፣ በዚህም ስራቸው ሰይጣንን እንኳን በትዕቢታቸው የሚያስቀኑ አሉ። ስለ እነዚህም ይሁዳ እንዲህ ሲል መልካም ተናገረ። እነዚህ ሰዎች ደግሞ በሕልማቸው ስጋቸውን ያረክሳሉ፣ ጌታቸውንም ይክዳሉ፣ ክብሩንም ይሰድባሉ። የመላእክት አለቃ ቅዱስ ሚካኤል እንኳን ስለ ሙሴ ስጋ ከሰይጣን ጋር በተከራከረ ጊዜ የስድብ ቃልን ሊናገር አልደፈረም፣ እግዚአብሔር ገስጽ አለው እንጂ። እነዚህ ግን የማያውቁትን በመሳደብ ይበድላሉ ይለናል። ትዕቢት ብዙ የንስሐ ጊዜ እንኳን የሚሰጠው ኃጢአት አይደለም። ይህንንም ከናቡከደነጾር ወደ አውሬነት መለወጥ፣ ከሄሮድስ ቅስፈት፣ ከፈርዖን ሞት በቀላሉ መረዳት ይቻላል። ለዚህ ነው እመቤታችንም በልባቸው ሐሳብ የሚታበዩትን በታተናቸው፣ ኃያላኑን ከዙፋናቸው አዋረዳቸው ያለችው። ሐዋርያውም በአንደኛው ጴጥሮስ በምዕራፍ 5 ከቁጥር 5 ላይ እግዚአብሔር ትዕቢተኞችን ያዋርዳል ይላል። ስለዚህ ሃይማኖትን ያልተማሩ አሕዛብ በትዕቢት እንዲህ የሚቀጡ ከሆነ እግዚአብሔር በትሕትና ሰው መሆን ያየን እኛማ ምን ያህል አብልጠን ትሑታን ልንሆን ይገባን ይሆን? ከዚህ በተጨማሪ ጌታችን ሲጠቅሱበት መጥቀሱ ጠቅሰው ለሚመጡባችሁ ጠቅሳችሁ መልሱ ሲለን ነው። ለተጠየቃችሁት መልስ ለመስጠት ዘወትር የተዘጋጃችሁን ይለናልና ቅዱስ መጽሐፍ። ሶስተኛው ፍቅረ ነዋይ ነው። ሰይጣንም በሁለቱ ታላላቅ ኃጢአቶች ጌታችንን መርታት ቢያቅተው በሌላ ኃጢአት ይፈትነው ጀመር። ይኸውም ፍቅረ ነዋይ ነው። ከዚህ በኋላ ዲያብሎስ እጅግ ረጅም ወደሆነ ተራራ አውጥቶ የዓለሙን ሁሉ መንግስታት ክብራቸውን ሁሉ አሳየው። ብትሰግድልኝ እጅ ብትነሳኝም ይህን ሁሉ እሰጥሃለሁ አለው። አሁንም ወሰደው ሲል ሰይጣን ጌታችን መድኃኒታችን ኢየሱስ ክርስቶስን የሚወስድ የሚያመጣው ነው ሳይሆን ነገስታቱን ድል በምንነሳበት በተራራ ነገስታት በተራራ ቤተ መንግስታቸውን ይሰራሉና ቢሆን መች ድል ይነሳኝ ነበር ብሎ አስቧልና ነው። አሁንም ምክንያት ለማሳጣት ከረጅም ተራራ በራሱ ፈቃድ ወጥቷልና ወሰደው ተባለ። ሰይጣን ሳያፍርና ሳይፈራ ብትሰግድልኝ እጅ ብትነሳኝም ይህን ሁሉ እሰጥሃለሁ ብሎ ብዙዎችን ድል ባረገበት በፍቅረ ነዋይ የመጨረሻ ፈተናውን አቀረበ። በእውነቱ ከሆነ ዛሬ በዚህ ፈተና ያልተሸነፈ የለም። ሁላችንም እንደምናውቀው በዓለም ላይ ያሉ ሁሉም ጦርነቶች ሌላ ምክንያት ቢሰጣቸውም ዋናው ምክንያታቸው ፍቅረ ነዋይ ነው። ዘፈኑ፣ ዝሙቱ፣ ስርቆቱ ምንጫቸው ፍቅረ ነዋይ ነው። እናምናለን ከምንለው ሰዎች ብዙዎቻችን በዚህ ኃጢአት ስለተያዝን ቤተ ክርስቲያናችን በብዙ ችግር ውስጥ ሆና እንኳን እያየናት ካህናቶቿ የአብነት ተማሪዎቿ ተርበውና ታርዘው እያየን ለአስራት ለበኩራታችን ታማኞች አይደለንም። ታዲያ ሰይጣን በፍቅረ ነዋይ ድል አላደረገንም ትላላችሁን? ጌታችን ግን ይህን ሁሉ ተንኮሉን ያውቃልና ብትሰግድልኝ ይህን ሁሉ እሰጥሃለሁ ብሎ በፍቅረ ነዋይ የፈተነውን ሰይጣን አንተ ሰይጣን ከአጠገቤ ሂድ ሲለው ጌታችን የሌለበት ቦታ ኖሮ ወደዚያ ሂድ ያለው አይደለም። ይልቁንም ከኔ በኋላ ከሚነሱ ከኦርቶዶክሳውያን ልቦና ሂድ ሲለው እንጂ። ከዚህም በኋላ ሰይጣን በዘመን አዲስ የወደቀ የተጣለ ነውና በራሳችን ፍላጎት በኃጢአት እንወድቃለን እንጂ ሰይጣን ሰዎችን ማሸነፍ አይችልም። ሌላኛው ለጌታ ለእግዚአብሔር ስገድ እርሱንም ብቻ አምልክ ያለው መናፍቃን እንደ አባታቸው ቁንጽል ጥቅስ ይዘው የሚሮጡ ናቸውና ይህን አንብበው ለመላእክት ስግደት አይገባም፣ ስግደት የሚገባው ለእግዚአብሔር ብቻ ነው ይላሉ። ነገር ግን ቃሉ የሚለው ለጌታ ለአምላክ ስገድ ነው፣ ለእግዚአብሔር ብቻ ስገድ አይልም። ቀጥሎ ግን የአምልኮ ስግደት የሚገባው ለእግዚአብሔር ብቻ ስለሆነ እርሱን ብቻ አምልክ ተብሏል። እነርሱ ግን ለመላእክት ስግደት እንደማይገባ የተነገረ በማስመሰል ሲጠቀሙበት እናያለን። ሌላኛው ከዚህም በኋላ ዲያብሎስ ቶ መላእክትም ሊያገለግሉት መጡ ይላል። መላእክት ከድል በኋላ ሊያገለግሉት መገለጻቸው ሰይጣን መላእክቱ ባይረዱት መች ድል ያደርገኝ ነበር እንዳይል አንድም እናንተም ሶስቱን የኃጢአት አለቆች ድል ስታረጉ መላእክት ይገለጹላችኋል ብሎ ሊያስተምረን ነው። ከዚህም በኋላ ዲያብሎስ በዕለተ ዓርብ በአይሁድ ልቡና አድሮ መከራ እስኪደርስበት ድረስ እስከ ጊዜው ከእርሱ ተለየ ተብሎ ተጻፈ። እኛም ዲያብሎስን በጾም ድል ብንነሳው ከኛ የሚለየው እስከ ጊዜው መሆኑን ማወቅ አለብን። ጌታችንን ምቹ ጊዜ ጠብቆ በዕለተ ዓርብ ተመልሶ እንደመጣ ወደ እኛ ተመልሶ የሚመጣባት ከባዷ ዓርብ አትታወቅምና በጾም በጸሎት ጸንተን ራሳችንን ከክህደትና ከኃጢአት ልንጠብቅ ይገባናል። በመጨረሻም ጌታችን በሦስቱ አርእስተ ኃጣውእ መፈተኑ ምስጢር አለው። የመነኮሳት ጾራቸው ስስት ነው። በፈለጉ ጊዜ ምግባቸውን አያገኙምና ያለችንም ብንመጸውት ሰውን ብናበላ ያለችን ታልቅብናለች፣ ከዚያ ምን እንበላለን እያሉ በስስት ይፈተናሉ። ዲያብሎስ በመነኮሳት ቦታ በበረሃ በስስት ቢመጣበት በትዕግስት ድል አድርጎላቸዋል። የካህናት ጾራቸው ትዕቢት ነው። እኛ አእምሯችን ረቂቅ ማዕረጋችን ምጡቅ እያሉ በትዕቢት ይፈተናሉ።
ዲያብሎስ በካህናት ቦታ በቤተ መቅደስ በትዕቢት ቢመጣበት በትሕትና ድል አድርጎላቸዋል። የነገስታት ጾራቸው ፍቅረ ንዋይ ነው። ነገስታት ቤታቸውን ከተራራ ሰርተው አላፊ አግዳሚውን ሕዝብ እየተመለከቱ የዚህ ሁሉ ሕዝብ ኑሮ በእኛ እጅ ነው እያለ ገንዘብ በመሰብሰብ በፍቅረ ንዋይ ይፈተናል። ዲያብሎስ በነገስታት ቦታ በተራራ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል አድርጎላቸዋል። ከዚህም በኋላ ኃጢአት ከስሩ እንደተነቀለ ዛፍ ሆናለች። ጌታችን ሦስቱን አርእስተ ኃጣውእ ድል እንዳደረገ ለእኛም ድል አድርገን መንግስቱን ለመውረስ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የወላዲተ አምላክ የቅድስት ድንግል ማርያም ጸሎትና ልመና ከሁላችን ጋር ለዘላለም ይኑር። ይቆየን።